የምትገኝ ከተማ ናት። በያዕቆብ ዘመን ኤፍራታ ትባል ነበር። ያዕቆብ የሚወዳትን ሚስቱን ራሔልን የቀበረው በዚህ ከተማ ነበር። በመሳፍንቱ ዘመን የአቤሜሌክ ከተማ ነበረች። ቤተልሔም ሞዓባዊቷን ቆንጆ ሩትን ተቀብላ በገብስ እሸት በወይን ዘለላና በማር ወለል ያስተናገደችበት ሀገር ቤተልሔም ናት። ቤተልሔም የንጉሥ ዳዊት ከተማ ናት። ቤተልሔም ነቢዩ ሚክያስ መሲህ እንደሚወለድባት ተንብዮ ነበር። ቤተልሔም የማይታየው አምላክ በሥጋ ማርያም ተገልጦባታል። ፍቅር ከዙፋኑ የሳበው ኃያሉ ወልድ ደካማ ሥጋን ነስቶባታል። ቤተልሔም የሕይወት እንጀራ ክርስቶስ ለተራቡ ምግብ ሆኖ ተገኝቶባታል። ለተጠሙ የሕይወት ውሃ ሆኖ ከታተመች ፈሳሽ ከድንግል ማርያም መንጭቶባታል። ቤተልሔም የዓለም ፋና ክርስቶስ ለጨለማው ዓለም ያበራባት ከተማ ናት። ቤተልሔም የክርስቲያኖች ንጉሥ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት ስፍራ ናት። ቤተልሔም የክርስትና መነሻ ከተማ ናት። ስለ ክርስትና ታሪክ ለማጥናት መነሻችን የቤተልሔም ዋሻ ወይም ግርግም ነው። ቤተልሔም የሰውን ኃጢአት ድል የነሳው ጽድቅ የተገኘባት ከተማ ናት። ቤተልሔም በዓለም የተንሰራፋውን ሐሰት የሚረታ እውነት የበቀለባት ናት። ቤተልሔም የሕፃናት ደም ፈሶባታል፣ ክርስቶስ ተሰዶባታል። ቤተልሔም በውጫዊ ውበቷ ሳይሆን በታሪኳ የብዙዎችን ቀልብ ስባለች። ቤተልሔም የእመቤታችን ምሳሌ ናት። ቅዱስ ኤፍሬም በድርሰቱ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ፣ የነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ ንጉሥ ክርስቶስ ካንቺ ተወልዷልና በማለት አመስግኗታል። ቤተልሔም የቤተ ክርስቲያን ምሳሌ ናት። ቤተልሔም ምድራውያንና ሰማያውያን በምስጋና እንደተባበሩባት ቤተ ክርስቲያንም በምድራውያንና የሰማያውያን ቅዱሳን ኅብረት ናት። ውድ የቻናላችን ተከታታዮች፣ ቤተልሔም እጅግ በጣም ብዙ ቅርሶችን የያዘች ከተማ ነች። በተለይም በክርስትናው ዓለም ቀዳሚ የሚባሉ ቅዱሳን ስፍራዎች በእርሷ ይገኛሉ። ከነዚህም መካከል አንዱ የክርስቶስ የልደት ቤተክርስቲያን ነው። የቤተልሔም የልደተ ክርስቶስ ቤተክርስቲያን በከተማዋ የጎብኚዎች ዝርዝር ውስጥ ቀዳሚው ሲሆን የኢየሱስ ክርስቶስ የትውልድ ቦታ እንደሆነ ይነገራል። የባይዛንታይን ንጉሠ ነገሥት ቆስጠንጢኖስ በአራተኛው ክፍለ ዘመን በዚህ ቦታ ላይ የጸሎት ቦታ ካሰራ በኋላ እንደ ቤተክርስቲያን ያለማቋረጥ እዚህ ተቀምጣለች። ይህ በስድስተኛው መቶ ክፍለ ዘመን በነበረ ባዚሊካ ተተክቷል። በንጉሠ ነገሥት ጀስቲኒያ ተልኮ ነበር። እሱም እንደገና በ12ኛው ክፍለ ዘመን በመስቀል ጦረኞች ተገነባ። የመሃል በር ይህን የብዙ ዘመን ተደራራቢ ሥራ ያሳያል። የመጀመሪያው በር መስቀላውያን የመግቢያውን መጠን በመቀነስ የመግቢያውን በር በጠቆመ ቀስትና በዋናው የላይኛው ክፍል ላይ ግድግዳ አስገብተውበታል። በኋላ ማምሉኮች በፈረስ ግልቢያ ወደ ቤተ ክርስቲያን እንዳይገቡ በሩ ይበልጥ ተቀነሰ። አሁን ቁመቱ 1.2 ሜትር ብቻ ስለሆነ ጎብኚዎች ወደ ውስጥ ሲገቡ ማጎንበስ አለባቸው። ከደቡብ ትራንስፓንት ጀምሮ በጥሩ ሁኔታ የተቀረጸ የብር በር ወደ ልደቱ ግርቶ የሚወርዱ ደረጃዎችን ይሰጣል። ኢየሱስ ተወለደ የተባለበት ትክክለኛ ቦታ በብር ኮከብ ምልክት ተደርጎበታል። ለቤተ ክርስቲያን ፒልግሪሞች ይህ ትንሽ ግርቶ ጥልቅ ሃይማኖታዊ ጠቀሜታ ያለው ቦታና ዋና የጉብኝት ስፍራ ነው። በወለሉ ላይ ሁለት ክፍል ቦታዎች ጎብኚዎች በ325 ዓመተ ምህረት በንጉሠ ነገሥት ቆስጠንጢኖስ ቤተክርስቲያን ወለል ላይ ሞዛይኮችን እንዲያዩ ያስችላቸዋል። ይህም አሁን ካለው ወለል ደረጃ 60 ሴንቲሜትር በታች ነው። ሌላኛው ቅዱስ ስፍራ Milk Grotto የሚባለው ሲሆን ሄሮድስ ጨቅላ ሕፃናት እንዲገሉ ካዘዘ በኋላ እመቤታችንና ጌታችን መድኃኒታችን ኢየሱስ ክርስቶስ ከአረገ ዮሴፍና ከሰሎሜ ጋር ወደ ግብጽ ከመሸሻቸው በፊት የተሸሸጉበት ቦታ ይህ ነው። የቤተ ክርስቲያኑ ትክክለኛ መጠሪያ የእመቤታችን የወተት ግሮቶ መጸለያ ሲሆን ከባይዛንታይን ዘመን ጀምሮ የአምልኮ ስፍራ ሆኖ ቆይቷል። እንግዲህ በታሪኩ መሰረት ቅዱሳኑ ቤተሰቦች እዚህ ተጠልለው በነበሩበት ወቅት እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ወተት እያጠባችው ባለችበት ሰዓት የወተቱ ጠብታ በዋሻው ወለል ላይ ወድቆ ድንጋዩን ነጭ አድርጎታል። ብዙ ሰዎች እዚህ መጎብኘት መራባትን እንደሚረዳ ያምናሉ። እናም የእርግዝና ችግር ያለባቸው ሴቶች ከዓለም ደረጃ ወደዚህ ቅዱስ ስፍራ እየመጡ ይፈወሳሉ። ሌላኛው ቅዱስ ስፍራ ቤተ ሳሆር ወይም የእረኞቹ ሜዳ ነው። እንግዲህ በቤተ ሳሆር መንደር ዙሪያ ያሉ እርሻዎች የኢየሱስ መወለድ በመላእክት የተነገረበት የእረኛው ሜዳ ቦታ በክርስቲያን አማኞች ዘንድ በሰፊው ይታወቃል። ትክክለኛ ቦታ ነው የተባለው መስክ በ1972 ዓመተ ምህረት አርኪኦሎጂስቶች የሚያምር የሞዛይክ ንጣፍ ያለው ቤተክርስቲያን የቆፈሩበት የግሪክ ኦርቶዶክስ ቤተክርስቲያን መኖሪያ ነው። ከዚህ ሆነው በተንከባለሉ ኮረብታዎች ላይ ጥሩ እይታዎች አሉ። ቤተ ሳሁር በመካከለኛው ቤተልሔም በስተምስራቅ 3 ኪሎ ሜትሮች ይርቃል እና ከከተማው ውስጥ የሚደረጉት ጉብኝት ላይ በቀላሉ ታክሏል ወይም ወደ ማርሳባ ገዳም በሚወስደው መንገድ ላይ እንደ ማቆሚያ ያገለግላል። ሌላው ቅዱስ ስፍራ የሰለሞን ገንዳዎች የሚገኙበት ቦታ ነው። ከቤተልሔም ወደ ኬብሮን የሚሄደው መንገድ በአል ከድር ትንሽ መንደርና በግራ በኩል ባሉት ሶስት ትላልቅ ክፍት ጉድጓዶች በኩል ያልፋል። የሰለሞን ገንዳዎች በጥንት ጊዜ የተገነቡት ለኢየሩሳሌም ከተማና ለሄሮዲየም ውሃ ለማቅረብ ያገለግሉ ነበር። ገንዳዎቹ ማሞዝ ናቸው። እናም ጥቅም ላይ በሚውልበት ጊዜ ከሩብ ሚሊዮን ኪዩቢክ ሜትር በላይ ውሃን ይይዛሉ። ከክርስቶስ ልደት በፊት በ10ኛው ክፍለ ዘመን በሰለሞን የግዛት ዘመን እንደሆነ አስተማማኝ የትውፊት መረጃዎች ዘግበዋል። ኬብሮን። ታሪካዊቷ የኬብሮን ሃይማኖታዊ ታሪክ ውስጥ ለክርስቲያኖች ትልቅ ቦታ አላት። ጻድቁ አባታችን አብርሃም፣ ይስሐቅና ያዕቆብ የተቀበሩበት የአባቶች መቃብር እዚህ ይገኛል ተብሎ ይታሰባል።